በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብርሃናዊው መልአክ። መላእክት የሚለው የቃል ፍቺ መልእክተኛ ማለት ሲሆን በተለይ የእግዚአብሔር መልእክተኛ ለሆኑት ቅዱሳን መላእክት የተሰጠ መጠሪያ ስማቸው ነው። መላእክት በሚያስደንቅ ሁኔታ ረቂቅ ከሆነ አምላካዊ ብርሃንን ፍጹም ግርማን ተጎናጽፈው ከፍጥረታት ሁሉ በፊት በዕለተ እሁድ ተፈጥረዋል። መጽሐፈ ኩፋሌ ምዕራፍ 2 ቁጥር 6 እስከ 8። ቅዱሳን መላእክት ረቂቅና ኃያል ሲሆኑ እረፍት ዘመን የማይወስናቸው፣ የማያረጁ፣ የማይራቡ፣ የማይጠሙ፣ እልፈት ሽረት የሌለባቸው ናቸው። ቅዱሳን መላእክት በልዑል እግዚአብሔር ዙፋን አጠገብ ሆነው ቅዱስ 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 እግዚአብሔር እያሉ ያለ ድካም ፈጣሪያቸውን የሚያመሰግኑ ናቸው። እግዚአብሔር አምላክም በእምነታቸው ጸንተው ለፈጣሪያቸው ለሚገዙት ቅዱስ ቃሉንም ለሚፈጽሙት ለሚተጉት ምዕመናን ሁሉ ቅዱሳን መላእክትን እየላከ ከልዩ ልዩ ችግርና ፈተና ያዳናቸው ብዙ ናቸው። ነቢዩ ዳዊትም የእግዚአብሔር መላእክት በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸዋል ብሎ የተናገረው ለዚህ ነው። በመዝሙረ ዳዊት 33:7 ላይ። በብሉይ ኪዳን ሆነ በአዲስ ኪዳን በአዳኝነቱ፣ በአብሳሪነቱ፣ በአማላጅነቱ፣ ያዘኑትን በማጽናናቱ፣ የወደቁትን በማንሳቱ፣ የተረበሹትን በማረጋጉ በሰዎች ዘንድ የተወደደ ቅዱስ ገብርኤል ከእግዚአብሔር ዘንድ እየተላከ ከልዩ ልዩ ፈተናና ስቃይ መከራ ያዳናቸው እጅግ ብዙ ናቸው። ቀደም ሲል የመላእክት አለቃ የነበረው ሳጥናኤልም ባደረበት ትዕቢት ተነስቶ ከእርሱ በታች ያሉትን መላእክት እኔ ነኝ የፈጠርኳችሁ በማለት ግራ ተጋብተውና ታውከው በነበሩበት ጊዜ ቅዱስ ገብርኤልም የፈጠረንን እስክናቅ ድረስ ባለንበት ጸንተን እንጠብቅ ብሎ መላእክትን ያረጋጋቸው ቅዱስ ገብርኤል ነው። ነቢዩ ዳንኤልም ከተመለከተው ከባድ ራእይ የተነሳ በተጨነቀ ጊዜ ቀርቦ ተረድቶታል። ገብርኤል ሆይ ራእይን ለዚህ ሰው አሳውቀው ብሎ የሚጮህ የሰው ድምፅ ሰማው ሲል ነቢዩ መስክሮታል። ትንቢተ ዳንኤል ምዕራፍ 8 ቁጥር 16። ከመመስከርም ባሻገር ክብር ለሚሰጠው ክብር ስጡ ተብሎ የለ። ነቢዩ ዳንኤልም መሬት ላይ ወድቆ የእግዚአብሔር መላእክት ለሆነው ሰግዶለታል። የእግዚአብሔር መላእክትም ከፍ አድርጎ አንስቶታል። የራእዩንም ትርጉም በሚያስደንቅ ሁኔታ ከጭንቀቱ ገላግሎታል። ይህን ያደረገው መልአኩ ቅዱስ ገብርኤል ነው። በጣዖት ፍቅርም እጅግ ያለ መጠን ልቡ ተቃጥሎ የነበረው የባቢሎን መሪም ናቡከደነጾር ቁመቱ 6 ወርዱ 6 ክንድ የሆነውን የወርቅ ምስል አሰርቶ መኳንንቶቹን ሰብስቦ ሕዝብን በሙሉ ለጣዖት እንዲሰግድ አዋጅን አወጀ። ይህ ዘመን ለእግዚአብሔር ወዳጆች የፈተና ዘመን ነበረ። አስማተኞች ለጣዖቱ ሰገዱ፣ ተረባረቡም። እውነተኛ አማኝ ግን በእግዚአብሔር ላይ ያላቸውን እምነት ሊሸረሽሩ አልቻሉም። በዚህ ፈታኝ ዘመን ነበረ ሶስቱ ታማኝ የእግዚአብሔር ባለሟል የተገኙት። ንጉሥ ላቆመው ጣዖት ያልሰገደ ወደ እቶን እሳት ተጥሎ እንደሚሞት ቁርጥ ውሳኔ መሆኑን ወጣቶቹ በሚገባ ያውቁታል። ግን ይህ አላስፈራቸውም። ንጉሱም ንጉሥ ሆይ አምላክን ክደን አንተ ላቆምከው ጣዖት አንሰግድም አሉት። ሶስቱ ወጣቶች የወሰዱትን ቆራጥ ውሳኔ ለንጉሱ ግን ታላቅ ራስ ምታት ፈጠረበት። ንጉሱም አገልጋዮችን ጠርቶ እሳቱን 7 እጥፍ እንዲነድ ትእዛዝን ሰጠ። እሳቱም 7 እጥፍ ነደደ። ወዲያውኑ የንጉስ አገልጋዮች ሐናንያን፣ ሐዛርያን፣ ሚሳኤልን አንከብክበው ወደ እቶን እሳት ወረወሯቸው። አገልጋዮቹም በእሳት እየተቃጠሉ እንደ እንጨት ነደዱ። ሰለስቱ ደቂቅ ግን ከየት እንደመጣ ከማይታወቅ እንግዳ ጋር በመሆን በእቶን እሳት ውስጥ ይንሸራሸሩ ጀመረ። ይህን ታምር ንጉሱና መኳንንቱ አስገርሟቸው ባዩት ወቅት እነሆ እኔ በእሳቱ መካከል የሚመላለስ አራተኛ ሰው አያለሁ፣ እሳቱም ምንም አላቆሰላቸውም፣ አራተኛው ግን የአምላክ ልጅ ይመስላል አለ። ንጉሱ ናቡከደነጾርም በግልጽ ተመልክቶ እንደመሰከረም ያዳናቸው ከእሳት ሰለስቱ ደቂቅን ቤዛ የሆናቸው ሊቀ መልአኩ ቅዱስ ገብርኤል ነው። መልአኩ ቅዱስ ገብርኤልም ወርዶ በበትረ መስቀሉ እሳቱን ቢመታ በእሳቱ እየቀዘቀዘ መጣ። ሶስቱ ሕፃናትም ይትባረክ እግዚአብሔር እያሉ አመሰገኑ። ከእሳቱ መካከልም ሳሉ የተገለጸላቸው አስደናቂ ምስጢር አለ። ይኸውም ምስጢረ ሥጋዌን የያዘ እንደሆነ ይነገራል። ነቢያትም ሊቃውንትም ያስተምራሉ። በእሳቱ መካከል ሆኖ ለ6 ጊዜ ብቻ ይትባረክ እግዚአብሔር አምላከ አበዊነ ስቡኒ ውእቱ ወልዑልኒ ውእቱ ለዓለም፣ የአባቶቻችን አምላክ እግዚአብሔር ይመስገን የተመሰገነ ነው፣ ለዘላለምም የከበረ ነው በማለት ከምስጋና በኋላ ለ33 ጊዜ በመደጋገም እግዚአብሔር የፈጠራቸው ፍጥረታት ሁሉ እግዚአብሔርን ያመሰግናሉ፣ እርሱም የተመሰገነ ነው፣ ለዘላለምም ከፍ ከፍ ያለ ነው ብለው እነዚህ ሶስቱ ሕፃናቶች እግዚአብሔርን ሲያመሰግኑት ውለዋል። ንጉሥ ናቡከደነጾርም ባለመቃጠላቸው በእሳት ውስጥ ሆኖ ማመስገናቸው ተደንቆ የአራተኛው መልክ ግን የአምላክ ልጅ ይመስላል በማለት ስማቸውን ጠርተው እናንተ የልዑል አምላክ ባሪያዎች ውጡ ሲላቸው ሶስቱ ሕፃናት ከእሳት ወጡ። ያን ጊዜ መሳፍንት ሁሉ የራሳቸውን ጸጉር እንዳልተቃጠለች ሰውነታቸውም እንዳልተለወጠ የእሳቱ ሽታ እንኳን እንዳልነካቸው ባዩ ጊዜ እጅጉኑ ተደነቁ። ንጉሱም በእርሱ የታመኑ ባሪያዎች ያዳነ የሲድራቅ የሚሳቅ የአብደናጎር አምላክ ይመስገን በማለት ምስጋና አቅርቧል። ትንቢተ ዳንኤል 3:39። ሶስቱም ሕፃናት አናንያ፣ አዛርያ፣ ሚሳኤል ከእሳት በሚጣሉ ጊዜ እምነታቸው ብርታት ሚስጥር ተገለጸላቸው። ይኸውም ሚስጥር በ600 ዘመን አምላክ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም በቅዱስ ገብርኤል ብስራት እንደሚወለድ 33 ዓመትን በዚች ዓለም ላይ ነፍሳትን ከሲኦል ኖሮ ነፍሳትን ከሲኦልም እንደሚያድናት የተገለጸላቸው ምስጋና ነው። ዛሬም እኛ በቃል ኪዳኑ በምልጃው ቅዱስ ገብርኤል አይለየን። እንደ ሶስቱ ሕፃናት እምነታችንን አጽንተን እንድናመሰግን ያድርገን። በተዋህዶ በቀናች እምነት እስከ መጨረሻው ያጽናን። የመልአኩ የቅዱስ ገብርኤል ረድኤት ከሁላችንም ጋራ ይሁን።
አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይግባው። የቅዱስ ገብርኤል ምልጃ በረከቱ ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።